ለመላው ሕዝበ ክርስቲያን እንኳን ለደብረ ታቦር ለቡሄው በዓል አደረሳችሁ እላለሁ። የደብረ ታቦር ወይም የቡሄ በዓል ለምን ይከበራል? የኢትዮጵያ ኦርቶዶክስ ቀኖና መሰረት ከዘጠኙ አበይት በዓላት ውስጥ አንዱ ሲሆን የሚከበረው ጌታ ኢየሱስ ክርስቶስ በማስተማር በነበረበት ጊዜ በደብረ ታቦር ላይ ብርሃነ መለኮቱን ክብረ መንግስቱን የገለጸበት ዕለት ለማስታወስ ነው። ይህ በዓል በየዓመቱ ነሐሴ 13 ቀን ይከበራል። የደብረ ታቦር በዓል በምዕመኑ ዘንድ የቡሄ በዓል በመባል ይታወቃል ወይም ይጠራል። ቡሄ ማለት መላጣ ወይም ገላጣ ማለት ነው። በሀገራችን ክረምቱ አፈናው ተወግዶ የብርሃን ወገግታ የሚታየው በዚህ በዓል አካባቢ ስለሆነ ቡሄ ያሉት ለዚህ እንደሆነ ይነገራል። በኢትዮጵያ በተለያዩ አካባቢዎች ሕፃናት ይህ በዓል ከመድረሱ በፊት ቀደም አድርገው ጅራፍ ሲገምዱና ሲያጮሁ ሲያኖጉ ይሰነብታሉ። እናቶች ለዚህ በዓል የሚሆን ዳቦ ለመጋገር ዝግጅታቸውን ያደርጋሉ። በዓሉ እንደ ነገ ሊሆን እንደ ዛሬ በዋዜማው የሰፈር ሕፃናት በየቤቱ እየዞሩ ቡሄ ቡሄ እያሉ ይጨፍራሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። የጅራፉ ማጮህ ደግሞ ተምሳሌቱ የጅራፍ ድምፅ ሲጮህ በማስደንገጡ የሐዋርያትን የጴጥሮስን ያዕቆብና ዮሐንስን በድምፀ መለኮት መደንገጣቸውን ለማስታወስ ነው። በአንዳንድ አካባቢዎች በቡሄ ዋዜማ ችቦ ያበራሉ። ይህ የሚደረገው በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። የቡሄ ዕለት ለዘመድ አዝማድ ለእያንዳንዱ ቤተሰብ በልጆች ልክ ዳቦ ይሰጣል። በተጨማሪም ለክርስትና ልጅ፣ ለጡት ልጅ፣ ለአማች፣ ለምራት፣ የቅርባዊ እውቂያ ላለው ሁሉ የቡሄ ዳቦ ይሰጣል። በቆሎ ትምህርት ቤት ደግሞ ደብረ ታቦር የተማሪዎች በዓል ነው። ተማሪዎች ቀደም አድርገው ስለ ደብረ ታቦር እያሉ እህሉን፣ ጌሾውን፣ ብቅሉን ይለምናሉ። ሕዝቡም ባህሉን ስለሚያውቅ በገፍ ይሰጣቸዋል። እነዚህም ተማሪዎች የደብረ ታቦር ዕለት ጠላውን ጠምቀው ቆሎውን ሞልተው ዳቦውን ጋግረው ሊያስቀድሱ የመጡትን ምዕመናንን ሁሉ ከቅዳሴ በኋላ ይጋብዛሉ። ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ አቡነ ጎርጎርዮስ። መልካም በዓል ለሕዝበ ክርስቲያን በሙሉ ይሁን።